ክርስቶስ የእግዚአብሔር ልጅ ነው ብሎ መመስከር የመጀመሪያም የመጨረሻም እውቀት ነው። እና ይህን ማወቅ፣ አዳኝን ማወቅ፣ ታዳጊን ማወቅ፣ ቤዛን ማወቅ፣ አስገኝን ማወቅ፣ መጋቢን ማወቅ፣ ጠባቂን ማወቅ እውነትም ምስጉንነት ነው።
Actually የተቀመጠው ቃል አማላጅ የሚለው ሳይሆን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል፣ ስለእኛም የሚማልደው ክርስቶስ ኢየሱስ ነው ምናምን የሚል አይነት እንደነዚህ ነገሮች አሉ። ቃላቱን ጳውሎስ ስለተጠቀማቸው ጳውሎስን መናፍቅ ያስብሏል አያስብለውም? ቃላቱን ስለተጠቀመው ብቻ ማለት ነው። ስለኛ የሚማልደው ስላለ ወይም ደግሞ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ በዘፍጥረት ላይ ተነግሯል። አሁን እግዚአብሔር የሚጸጸት አይነት አምላክ ነው? በባህሪ ውስጥ እንደዚህ ጸጸት ምናምን አይነት ነገሮች አሉ? የሉም። እግዚአብሔር አይጸጸትም። በተቃራኒ አሁን እግዚአብሔር ተጸጸተ ተብሏል። እኔ ግን አሁን እኛ ግን በተቃራኒ አይ እግዚአብሔር አይጸጸትም እንላለን። ስለዚህ አሁን ተጸጽቷል የተባለው ግን ለምንድን ነው? አሁን ተጸጸተ የሚለው ቃልን ስለተጠቀመ ብቻ ይህ መጽሐፍ ቅዱስ ክፍል በቃ ይሄማ አምላካዊ አይደለም ብለን ቆርጠን እንድንጥለው አይደለም። በቃ ቃሉን ተጠቅሞታል፣ ችግር የለውም። ግን ምን እየተባለ ነው ብለን ግን እናብራረዋለን። በቃ የሰዓቱን ካየነው በሰዓቱ የሰው ልጅ ክፋቱ፣ በደሉ፣ ኃጢአቱ በጣም ምን ያህል ብዙ እንደሆነ ለማስረዳት እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም ተብሎ የተነገረለት ሲሆን፣ ነገር ግን እዛ ጋር እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ ተነገረ እና እግዚአብሔር ለባህሪው አሁን አይስማማውም። ጸጸት ምናምን መጸጸት ምናምን እንደዚህ አይነት ነገር የሚመጣው ነገሮችን ካለማወቅና አዲስ ሆኖ ሲመጡብን ምናምን ነው ወደ እንደዚህ አይነት ነገር ውስጥ የሚከቱ እና በእግዚአብሔር ዘንድ አዲስ ነገር የለም። ሁሉም ነገር ግልጥ ነው። ሁሉም ነገር የታወቀ ነው። ስለዚ ጸጸት በእርሱ ዘንድ የለም። ግን እንዳልኩ መጽሐፍ ቅዱሳችን ምን ብሎ ተናግሯል? እግዚአብሔር ተጸጸተ። አሁን ይማልዳል የሚል ቃልም ቢኖርም ችግር የለውም። አሁን ቃሉ መኖሩ በራሱ ምንም ያን ያህል እንደው የሚያውከን አይደለም። እኛ ትልቅ ርዕስ ሆኖ የተነሳበት ምክንያት ምንድን ነው? ፕሮቴስታንቲዝም ልክ ሲመጣ በምን አይነት መንገድ መጣ? አይ የሚማልዱት ቅዱሳን ሳይሆኑ የሚማልደው ኢየሱስ ክርስቶስ ነው። አማላጅ ቅዱሳን ሳይሆኑ አማላጅ ኢየሱስ ነው የሚል ነገር ተነሳ። አማላጅ ቅዱሳን ሳይሆኑ ክርስቶስ ነው። አሁን ተመልከት እንግዲህ አማላጅ ቅዱሳን ናቸው ብለን ስንናገር እኛ ወይም ደግሞ ቅዱሳን አማላጅ ናቸው ብለን ስንናገር ስለኛ ይጸልያሉ፣ ይለምናሉ እያለን ነው። ከዛ በኋላ አንድ ፕሮቴስታንት መጥቶ አይ no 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 no፣ እንደዛ አማላጅ እንደዛ አይ ቅዱሳን አይደሉም ክርስቶስ ነው ካልክ፣ ስለዛ ቅዱሳን ይሰራሉ ብለን እኛ የምናምነው ላይ እዛ ላይ ክርስቶስን ከተትከው ማለት ክርስቶስን ከቅዱሳን ተርታ ከተትከው ማለት ነው። ስለዛ ለእኛ አሁን ይሄ እንደ አደገኛ ርዕስ ሆኖ ሊያከራክርን ይችላል ማለት ነው። በዛ ምክንያት አሁን ይሄ የጦፈ ክርክር ሆነ፣ እዚህ የጦፈ ክርክር ሆነ። ምክንያቱም የሚያማልዱት ቅዱሳን ሳይሆኑ ኢየሱስ ክርስቶስ ነው እየተባለ ስለሆነ ማለት ነው። እኛ ደግሞ ቅዱሳን ያማልዳሉ ስንል ይጸልዩልናል፣ ይለምኑልናል ነው። በእነሱ ቦታ ከተትከው፣ ያውም ደግሞ ቅዱሳን ይለምኑልናል ስንልም እኛ ለምነው የእግዚአብሔር ፈቃድ ደግሞ ይፈጸማል ነው። ስለዛ አይ no no no፣ እዛ ቦታ ላይ ያሉት ቅዱሳን አይደሉም፣ እሱማ የክርስቶስን ቦታን የሰጣችኋቸው ብላችሁ መክሰስ ጀመራችሁ። ለቅዱሳን የሰጣችሁት ቦታ የክርስቶስን ነው። የክርስቶስን ነጥቃችሁ ለቅዱሳን ሰጣችሁ አላችሁ። እኛ ደግሞ ቅዱሳን ምንድን ነው የምንለው? ይማልዱልናል፣ ይጸልዩልናል፣ ይለምኑልናል። የሚሆነው ግን የእግዚአብሔር ፈቃድ ነው ብለን እናምናለን። ስለዚህ አሁን ይሄ ከሆነ የክርስቶስ ቦታ ለእናንተ እና የክርስቶስንም አማላጅ ነው ስትሉ እንዲህ ከሆነ ይሄ አደገኛ አከራካሪ ነው። የ subordinationism ትምህርትም አለበት ውስጡ። ወልድ ከአብ ያነሰ ነው ያስብላል ብለን እንደዚያ ክርክሮች ሲኖሩ የነበረው በዚህ ምክንያት ነው። ስለዚህ ከዚህ አንጻር ከሆነ ኢየሱስ አማላጅ ነው ወይ? አሁን እናንተ እንደምትሉት አይ ቅዱሳን አይደሉም ኢየሱስ ነው በምትሉት መልኩ ከሆነ አይደለም፣ ኢየሱስ አማላጅ አይደለም በፍጹም። በዚህ መልኩ ከሆነ የምትናገሩት ማለት ነው። አይ የለም እንደው ማስታረቁን ምናምን እንደው አንድ ጊዜ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ይኖራል። እንደው እሱን ለመግለጽ እንደው አሁን ያማልዳል ብለን ተናገርን እያላችሁ ከሆነ ምንም የሆነ ቃሉ የተወሰነ ይሄ በተለይ የአማርኛው ቃል ምልጃ የሚለው ግዕዝም አይደለም አማርኛ ነው እንደሚታወቀው ይመስለኛል፣ እንግዲህ ካልተሳሳትኩ። ይሄ ቃሉ አሻሚ ነው፣ still አሻሚ ነው። አሻሚ ስለሆነ እኛ ቃሉን አንጠቀሙም። የአማላጅ የሚለውን በስም ደረጃ ቃሉን አሻሚ ከመሆኑ አንጻር ማለት ነው። ግን ሀሳቡ ላይ ግን እኛ የምናስተምረውን በቤተክርስቲያን ያለውን ትምህርት ሙሉ በሙሉ ተቀብላችሁ ያንን ቃል ስለተጠቀማችሁ ስለኛ ያማልዳል ብትሉም ለምሳሌ አሁን እሱ አይደለም ትልቁ ጭቅጭቅ ሆኖ የሚነሳው ያን አይደለም። ስለዚህ አሁን አይ ቃሏን እኮ ምናምን በሚለው ልትሸፋፍኑት አይገባም፣ አትችሉም። እንደዛ ያለው ጽንሰ ሀሳቡ ላይ ራሱ ላይ ምን አይነት ነገር አለ? አይ አማላጅ ቅዱሳን ሳይሆኑ ክርስቶስ ነው የሚል ነገር ስላለ በቃ ምንም ልትሸፋፍኑት ብትሞክሩም ክርስቶስን እታች አውርዳችሁታል፣ የቅዱሳን ተርታ ላይ ነው ያስቀመጣችሁት ብለን እንድንናገራችሁ ያደርገናል። እና ያ ነው ነገሩን በጣም አከራካሪ ያደረገው።
እሺ አኬ፣ በጣም ስለ ሰፊ ማብራሪያ አመሰግናለሁ። ግን አሁንም still የእኛን ተወውና ነው ያልኩህ። በእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ወይም ደግሞ አስተምህሮ መሰረት የክርስቶስን የምልጃውን የቤዛነቱን መረዳቱን ይዘህ ኢየሱስ ክርስቶስ ይማልዳል ማለት ትችላለህ ወይ? ድፍረት አለ ወይ? እንደዚህ ኢየሱስ አማላጅ ነው ማለት ትችላለህ ወይ እያልኩ ነው። የእኛን ተወው፣ የእኛን ተወውና ኢየሱስ ኢየሱስ ይማልዳል፣ ኢየሱስ አማላጅ ነው ትላለህ?
ችግር የለም። የእናንተን አሁን አልነካውም። የእናንተን አሁን አልነካውም። Already ቅድም ስላነሳሁት ማለት ነው። ይህንን የቤዛነቱን ስራ ይዘን ወይም አሁን ቅድም ያለውን ይህ በመስቀል ላይ የሰራው ስራ ከዛ ላይ ለዘላለም ይኖራል። ያ የአንድ የተሰራው ስራ ማለት ነው። እሱ ጌታ በአብ ቀኝ ተቀምጧል። አሁን ደጋግሞ የሚሰራው ነገር የለም ብለን ጨርሰን ያንን እንደው ለመግለጽ ይማልዳል ብለን ብንገልጽስ ካልክ ልክ ጳውሎስ እንደተጠቀመው ቃሉን አድርገን ለመጠቀም የምትሞክር ከሆነ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ካለው አንጻር ማለት ነው። ችግር የለም። ያን ያህል አሁን ቃሉ አይደለም የሚያጣላን፣ ሀሳቡ ነው የሚያጣላን ያልኩ። ቃሉ በራሱ እኛ ለቃላት የምንጋደል አይደለንም። ቅዱስ አትናቴዎስም ይላል ይሄ እንደው እችን ቃል ያችን ቃል እያልን አንጋደልም። ግን ወደ እውነታው ስንመለስ ግን እንግዲህ ወደ ሌላው እውነት ማለት ነው ምንድነው ቃላት ላይ እኛ በጣም እንመርጣለን። ምን እያልኩ ነው? ለምሳሌ መካከለኛ የሚለውን ቃል ለጌታችን ኢየሱስ በመስጠት አማላጅ የሚለውን ቃል ደግሞ ለቅዱሳን እንሰጣለን። ቃላቱ ራሳቸው የሚገልጹት ብዙ ነገር ስላለ አንድ ማን ነው ሃይዶክ የተባለ አንድ ሰው አለ። ካቶሊክ ሰው ነው። ከተወሰኑ ከ2 ከ3 ክፍለ ዘመናት በፊት የነበረ ሰው ነው እና አሁን እሱ ምን ይላል? እዚህ ሮሜ 8:34ንም ሲያብራራ ክርስቶስ ስለኛ ይማልዳል የሚለው ቃል custom አይደለም፣ በቤተክርስቲያን ውስጥ የተለመደ አይደለም ብሎ ይናገራል። ለምሳሌ አይደለም እኛ ሀገር ካቶሊካውያኑ ዘንድ ራሱ። ቆይ አንዴ ላውጣው፣ አንዴ ቆይ መጽሐፉን፣ ቆይ አንዴ ትንሽ ደቂቃ ስጡኝና ከዛ በኋላ ቃሉን እንዴት እንደምንጠቀም እነግርሃለሁ ማለት ነው። እሺ።
አኬ እስከሚያወጣ ይኸውላችሁ ይሄ የቅዱሳት መጻሕፍት ቃል context ኡ ነው ዋናው important። Context ኡን ደግሞ አሁን ፕሮቴስታንት አበላሽቶታል። ከቅዱሳን ምልጃ ጋር በማቃረን በቅዱሳን ጸሎት ልክ በማድረግ የተበላሸ አውድ እንዲይዝ አድርጎታል። እና ይህንን መጠቀም አንድ ሰው ተጠቅሞ ቢገኝ፣ አንድ ኦርቶዶክሳዊ ይህንን ጽፎ ተጽፎ ቢገኝ የሚያስወግዝ የሚወገዝበት ነገር አይደለም። ግን context ኡን clear የማድረግ explain የማድረግ burden አለበት። ለምን wrong context በፕሮቴስታንት dichotomy፣ በፕሮቴስታንት false የሆነ dichotomy ከቅዱሳን ጋር በማጣላት የተሰጠ አውድ ስላለ እሱን clear የማድረግ burden አለበት። ስለዚህ burden ኡን ተሸክሜ ሁሉንም explain እያደረኩ ጠቀማለሁ የሚል ሰው ካለ መጠቀም ይችላል ማለት ነው። አሉ በኦርቶዶክሳውያን መጽሐፍት የሚያደርግ ነገር እናገኛለን። እሺ አኬ።
ማለት እኔ የምለው ግን Doctrine ኣችሁ ከፕሮቴስታንት አንጻር ነው እንደሚሰራው?
እሺ እንዲህ ይላል።
እነሱ ይህን ስለተጠቀሙት ይሄ dichotomy ስለሆነ እንደዚህ ትርጉም ስላዛቡት ተብሎ ያንን አለመጠቀም ይቻላል እንዴ?
አንዴ
ከኛ አንጻር ነው እንዴ ትምህርቱ የሚሰራው?
አንዴ ይቅርታ፣ ቃሉን ያልተጠቀምነው እናንተ ስለ አሳሳችሁ ስለተጠቀማችሁት ነው ሳይሆን እያለን ያለ ነው በዋናነት አከራካሪ ሆነን የእናንተን ያንን ኢየሱስ ይማልዳል የምትሉትን ነገር የምንቃወምበት ምክንያት ነው ያሉት መምህር። የምንቃወምበት ምክንያት አውርዳችሁት ከሀሳቡ ከ context ኡ አንጻር እኮ ነው እያሉ። Context ማለት ይሄ መረዳቱ ሀሳቡ ማለት ነው። ውስጡ ያለው ሀሳብ ያዘለው ያ ሀሳብ ስንመለከተው ክርስቶስን ወደ ቅዱሳን ተርታ ወስዳችሁ ከእነሱ ጋር እያነጻጸራችሁ ያስቀመጣችሁት። ከዛ አንጻር ከሆነ አዎ እናንተ ክርስቶስ፣ ቆይ አንዴ እኩል አታውራ እባክህ።
እንደሱ አይደለም። አይ ይሄ የራስን እንትን አድርግ እንጂ እኛ ያላደረግነውን እንዴት ከቅዱሳን ተርታ እንዴት እናደርገዋለን?
ቆይ አንዴ እባክህ። ኧረ እባክህን እባክህን ሰውዬ
ጌታችንን አምላካችንን አዶናይ የሆነውን ጌታ እንዴት ኢየሱስ ጌታ ነው እያልን ከቅዱሳን ተርታ እንዴት እናደርጋለን? ይሄ ትክክል አይደለም።
አንዴ እባክህን ከቅዱሳን ተርታ አንዴ እሺ ላውራ እሺ ወንድሜ ላውራ ቆይ አንዴ ላውራ።
አይ ማለት የማንለውን አትበል ብዬ ነው። ኢየሱስ ፍጹም መለኮት ፍጹም መለኮት ነው። ለማንኛውም
እኔ እያልኩ ያለሁት ኢየሱስ አንድ ቅዱስ ነው አሉ እኮ አላልኩም። እንደዛ ብያለሁ እንዴ? ኢየሱስ ጌታ ነው አትሉም ብያለሁ እንዴ? አላልኩም እኮ። አዎ ኢየሱስ ጌታ ነው ትላላችሁ፣ ፍጹም ሰው ፍጹም አምላክ ነው ትላላችሁ። ይሄን ሁሉ ካላችሁ በኋላ ግን ምን ትላላችሁ? አይ የሚማልዱት ቅዱሳን አይደሉም፣ የሚማልደው ክርስቶስ ነው። የክርስቶስን ቦታ ለቅዱሳን ሰጣችሁ አትልም? እንደዚህ የክርስቶስን ቦታ ለቅዱሳን ሰጣችሁ ትላላችሁ አትሉም?
እንላለን። አዎ፣ በሰማይ ያለውን አንድ አማላጅ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ አስታራቂ ነው ያለ።
ስለዛ እሱን እኮ ነው እኮ የክርስቶስን ቦታ አዎ፣ የክርስቶስን ቦታ ነው ለቅዱሳን የሰጣችሁት እያላችሁ እኮ ስለሆነ አሁን ቅዱሳን mute አድርገው ከይቅርታ ጋር ቅዱሳን ይማልዳሉ፣ ይጸልያሉ። አዎ፣ የምር የክርስቶስን ቦታ ነው የወሰዱት ወይ? አዎ ካላችሁ እንግዲህ ቅዱሳን የእግዚአብሔር ፈቃድ ይፈጸም ዘንድ ይለምናሉ፣ ይጸልያሉ። የክርስቶስ ቦታ ይሄ ከሆነ እናንተ ሳታስቡት አሁን ክርስቶስን አንድ ተራ ቅዱስ አድርጋችሁታል ማለት ነው። ተራ in a sense ሩቅ ብእሲ የሆነ አንድ ቅዱስ አባት አድርጋችሁ ይዛችሁታል ያስብላል ነው እያልኩ ያለሁት። በዚህም ምክንያት እናንተ ክርስቶስ ይማልዳል ስትሉ ስህተት ናችሁ። አደገኛ ስህተት፣ ልትወጡበት የሚገባ ጨለማ ነው ይሄ ሀሳብ ማለት ነው። ክርስቶስን ወደ ቅዱሳን ተርታ ማስገባት እንጂ ቃሉን መጠቀማችሁ አይደለም። እኛን በጣም ያከራከረን በዋናነት ኢየሱስ ይማልዳል ማለታችሁ እሱ አይደለም ትልቁ አከራካሪ። ትልቁ አከራካሪ ውስጡ ይዛችሁ የመጣችሁበት መንገድ እሱ ፍጹም ስህተት ነው። ከዛ ውስጥ አሁን እየወጣችሁ ከሆነ እግዚአብሔርን እናመሰግናለን። አሁን አሁን ጥሩ ነው። ሙሉ በሙሉ የእኛን አስተምህሮ ተቀበላችሁ። አሁን እንግዲህ አንዳንዶቻችሁ ማለት ነው አይ እንደው ኧረ ክርስቶስ በመስቀል ላይ አንዴ ሰርቷል እሱን ለመግለጽ ነው እንጂ እንደው በሰማይ አሁንም ስራው ቀጥሎ እየሰራ እየሰራ እየኖረ አይደለም ወይ?
አይደለም።
ችግር የለውም፣ ችግር የለውም። ስለዚህ አሁን በቤዛነቱ ካዳነህ በአማላጅነቱ አልዳንክም ማለት ነው አይደል?
ቤዛነቱ እኮ አልኩህ እኮ ቤዛነቱ አማላጅነቱን ጨምሮ ነው፣ ሁሉን አካቶ ነው እንጂ ቤዛነት ደምን በማፍሰስ ብቻ የሆነ ሳይሆን ልመናንም ምልጃንም ጨምሮ እንደውም እዚህ ዕብራውያን ምዕራፍ 5 ከቁጥር 6 ላይ ያለውን ብናነብ እንችላለን።
እሺ። ማማለዱ በአንተ መዳን ውስጥ ምንድን ነው ጥቅሙ? ምንድን ነው ቦታው? ቤዛነቱ ካዳነህ ምልጃው ምንድን ነው ጥቅሙ?
ይኸውልና መስዋዕቱ ያቀረበበት ነው። ልመና ደግሞ ሊቀ ካህናት ያደርግ እንደነበረው በብሉይ ኪዳን እንደሱ ማለት ነው። ስለ እኔ
የብሉይ ኪዳን ሊቀ ካህናት ልመናን አያቀርቡም። የኃጢአት ማስተስሪያ መስዋዕት ነው የሚሰውት። መስዋዕት በባህሪው ልመና አይደለም። ይኸውልህ መስዋዕት የኃጢአት ማስተስሪያ ነው። ዘሌዋውያንንም ከፍተን ማየት እንችላለን። አዲስ ኪዳንንም ከፍተን ማየት እንችላለን። የብሉይ ኪዳን ሊቀ ካህናትም ሆኑ የልመና ስራ አይሰሩም። የኃጢአት ማስተስሪያ መስዋዕት ነው የሚያቀርቡት። ይህንን ብሉይ ኪዳንን ገልጠን ማየት እንችላለን ካላመንክ ማለት ነው። ስለዚህ አሁን ይህ ጥያቄ በጣም ግልጽ ነው። የዳንከው በቤዛነቱ ከሆነ ማማለዱ ምንድን ነው ጥቅሙ?
እኔ ቤዛነትን እኮ አልኩ እኮ ቤዛነት ልመናውን የተወ ቤዛነት አይደለም። ቤዛነት በመስቀል ላይ ክርስቶስ ኢየሱስ ስለ እኔ በእኔ ምክንያት ወይም ደግሞ በእኔ ኃጢአት በመስቀል ላይ ያፈሰሰውን ደም አጠቃላይ የለመነውን ልመና የጮኸውን ጩኸት በሙሉ እሱን ሁሉ የሚያካትት ነው እንጂ ቤዛነት የሆነ ነገር ብቻ አይደለም። አንድ ነገር ነጠላ ብቻ አይደለም እያልኩ ነው።
የተለየ ነው ብዬም አይደለም እየጠየኩ ያለሁት እኮ የተለየ ነው ብዬ አይደለም እየጠየኩ ያለሁት። አሁን ለምሳሌ ቤዛነት ማማለድ እያልክ
ካልተለየ ለምን ለይተህ አሳየኝ ትለኛለህ ነው።
ቆይ አንዴ፣ ማማለድ ስትል ከቤዛነት ጋር ተመሳሳይ ነው ወይስ subset ነው? የቤዛነት አካል ነው ወይስ የቤዛነት ሌላ ስሙ ነው?
Subset ነው። Subset ነው ወይም ደግሞ አንድ ክፍል ነው። አንዱ አብሮ ያደረገው ነው እንጂ
አንድ ክፍል ነው። በጣም ጥሩ። እሺ፣ ቆይ ቆይ፣ እሺ። አሁን ክርስቶስ ማማለዱ በአንተ ቋንቋ ማለት ነው መጸለዩ የቤዛነት አንዱ ክፍል ከሆነ እና ያዳነህ ቤዛነቱ ከሆነ ማማለዱ አዳነኝ ማለት አትችልም ማለት ነው። ቤዛነቱ እንጂ።
ሲጀመር እኮ ማማለድ አያድንም እኮ። ማማለድ እንደገና ማስታረቅ ነው። ወይም ደግሞ ምናልባት በኃጢአት ስወድቅ እንደገና ወደ እግዚአብሔር መንግስት የሚመልስ ነው እንጂ ምልጃው እኮ የመጀመሪያ ልጅነትን የሚያሰጥ አይደለም። አዎ፣ ማማለድ አያድንም።
Very nice። ሰምታችኋል ሁላችሁም አይደለ? ፕሮቴስታንቶች የሆናችሁ የኛ ልጆች ማማለድ አያድንም እያለን ነው ወንድማችን።
ምልጃው
በጣም ጥሩ። እሺ።
እሺ፣ ቆይ አንድ ጊዜ ላብራራ።
አብራራ።
ምልጃው አንድ ክርስቲያን በክርስትና ሕይወቱ ላይ ሲደክም ወይም ደግሞ በኃጢአት ሲወድቅ እንደገና የሚመልስ፣ እንደገና ልጅ የሚያደርግ፣ እንደገና የሚያቆም፣ እንደገና ከኃጢአት የኃጢአትን ይቅርታ የሚያስገኝ ማለት ነው እንጂ በምልጃ እኮ አሁን የኢየሱስ ክርስቶስ ምልጃ ከሆነማ ሁሉም ለሁሉም ስለሚጸልይ ሁሉም ይድናል ማለት እኮ ነው። እንደሱ አይነት ቴዎሎጂ የለንም። እኛ እያልን ያለ ነው ምልጃው ለቅዱሳን ነው።
አሁን ክርስቶስ አንተ ስትወድቅ አሁን አንተ ስትወድቅ ይጸልይልሃል ማለት ነው ክርስቶስ አስተራይ።
አንድ ጊዜ የሰራው ያ ያግዘኛል። አዎ፣ ወደ ቅድስት ይዞት የገባው ደም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። Of course።
ስለዚህ ደሙ ነዋ ታዲያ በመስቀል ላይ የሰራው ስራ ነዋ።
አዎ።
በቃ እንደሱ ከሆነ
እሱ ነው የሚያድዳልም እኮ እሱን ነው እኮ እኛ እያልን ያለ ነው። አንድ ቋንቋ። እኔ ቅድም ለምንድን ነው እርሶ ሲያስተምሩ ትክክል ነው አልኩኝ። ትክክል የሆነውን ትክክል ነው የምለው። ትክክል ካልሆነ ደግሞ of course እዚህ ጋር ጥያቄ አለኝ እላለሁ።
እንደዛ ከሆነ ታዲያ ከቅዱሳን ምልጃ ጋር ለምንድን ነው የምታቃርኑት?
ምን አሉኝ?
ከዛ በፊት
እንደዛ ከሆነ ከቅዱሳን ምልጃ ጋር ለምን ታቃርኑታላችሁ ታዲያ የክርስቶስን አስታራቂነት?
አሁን እሱ ጋር ነው ችግሩ። ማቃረን ማለት ማጣላት ማለት ነው አይደል? ማቃረን።
ፕሮቴስታንቲዝም ኢትዮጵያ ውስጥ ሲገባ ክርስቶስ ብቻ ነው አማላጃችን፣ ሌላ አማላጅ አያስፈልግም እያለ ነው የገባ።
አይ አሁንም ያለ ነው እንደዛ ነው የምንለው። በሰማይ ያለ አማላጃችን አንድ ብቻ ነው የምንለው በሰማይ።
ቅዱሳን
በምድርማ እርስ በርሳችንም የምልጃ ፕሮግራም አለን እኮ፣ እኛ ለሀገር እንጸልያለን፣ ለምድሪቱ እንጸልያለን፣ እርስ በርሳችን እንጸልያለን። የምልጃ ፕሮግራም እኮ አለን። አዩ ዛሬ ራሱ ምልጃ ፕሮግራም አለ። በጸሎታችን አንዱ የምልጃ ጸሎት የሚባል ነው አንዱ።
ጥሩ፣ ቆይ አንዴ። አሁን ክርስቶስ አማለደኝ ስትል ቃሉ ነው ወይስ ደሙን ነው አማላጅ የምትለው?
ማለት አልገባኝም።
ክርስቶስ ያማልድልኛል ስትል በመስቀል ላይ የተናገረው ቃል ነው ወይስ ደሙ ነው የሚያማልድልህ?
ጥያቄው ትክክል አይደለም። ደሙ። ደሙ አንድ ጊዜ ያቀረበው እርሱ ስለ እኔ ሁል ጊዜ ይታያል፣ በአብ ፊት በአብ ቀኝ በአብ ፊት ይታይልኛል።
ደሙ መስዋዕት ነው አይደለ?
መስዋዕት ነው እኮ።
Okay።
በእርሱ አማካኝነት ነው እኔ የምነጻው።
መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ ውስጥ። መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ።
እሺ፣ ስለ እኔ እንደሚታይ ያሳይሃለሁ።
ስለ እኔ እንደሚታይ አይደለም መታየት
ሕያው ደግሞ አገልግሎትም እንደሆነ የክርስቶስ ኢየሱስ ይህ ስራ ሕያው አገልግሎት እንደሆነ ዕብራውያን ምዕራፍ 8 ቁጥር 2 ላይ እንደዚህ የሚል ቃል አለ።
መታየት አይደለም የጠየቅኩህ።
ሕያው አገልግሎት እንደሆነ፣ የማይቆም እንደሆነ፣ ምድራዊ ብቻ እንዳልሆነ የሚናገር የክርስቶስ ኢየሱስ ይሄ የደሙ ስራ በሰማይም የሚቀጥል እንደሆነ ይናገራል። ስለዚህ ሁል ጊዜ ለኃጢአተኞች ይማልዳል ማለት ነው።
አስተራዬ አስተራዬ፣ ይኸውልህ ቅድም ምን አልከን? አማላጅነት አያድንም አልክ። ይሄንን ያዝን አንደኛ። ሁለተኛ ነጥብ ምን ጣልክ መሰለህ? ክርስቶስ በደሙ ነው ያዳነኝ አልክ። ከዛ ቀጠልክና ደሙ የሚያማልድ ከሆነ ሁለት ነገር ነው የሚሆነው፣ ወይ ደሙ አያማልድም ወይ ደሙ አያድንም ማለት ነው። ምክንያቱም ምልጃ እንደማያድን ተናግርሃል፣ አማላጅነት እንደማያድን ተናግርሃል። ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
አያድንም ማለቴ ቆይ ቆይ አንድ ጊዜ፣ አይ misrepresent እያደረክ ነው አንተ። ይኸውልህ ነጥብ ማስጣል አይደለም እዚህ ጋር፣ የእግዚአብሔርን ቃል ለመማማር ነው እንጂ በቃ more የምትሄዱበት ይሄ professional የሆናችሁበት በእንደዚህ አይነት ነገር ባይሆን ጥሩ ነው። የእግዚአብሔርን እውነት ለትውልድ መንገር ነው ትክክለኛ ነገር እንጂ ይሄ ነጥብ ማስጣል እንዲያስጣልኩ እንዲያልክ እንደዛልክ ምናምን እሱ ትክክል አይደለም።
አስተራዬ ቆይ።
ቆይ ልንገርህ፣ አይ ቆይ ቆይ፣ misrepresent እያደረግክ ስለሆነ እኔ ለፖለቲካ አልመችም by the way። ስለዚህ misrepresent እያደረግክ ነው። Misrepresent ያደረግከውን አስተካክዬ እሄዳለሁ። እኔ ለፖለቲካ አልመችም። እኔ እንደሱ አይነት ሰው አይደለሁም።
አማላጅነት አያድንም ብለሃል ወይስ አላልክም?
እሱን calculation አንተ እንግዲህ ቀምረው። እኔ ያልኩት እኔ አማላጅነት የክርስቶስ ኢየሱስ በክርስቶስ ኢየሱስ ሰዎች ሊድኑ የሚችሉት በመስቀል ላይ በተሰራው ቤዛነት ነው እንጂ ምልጃው አይደለም የመጀመሪያ የሚያድናቸው። እኔ አሁን የዳንኩት በምልጃው ሳይሆን በመጀመሪያ የዳንኩት በክርስቶስ ኢየሱስ ያንን የሰራውን ስራ አሜን ብዬ በመቀበል ነው። አሜን ብዬ ተቀበልኩ። አሁን ግን በክርስትና ሕይወቴ በደቀ መዝሙር ሕይወትነት ምናልባት ውድቀት ቢያጋጥመኝ በኃጢአት በብዙ አይነት መንገድ ባልፍ ያ ስለ እኔ የፈሰሰው ደም፣ ያ መጀመሪያ የዳንኩበት ያ ደም አሁንም ድረስ ያነጻኛል፣ ከኃጢአቴ ያነጻኛል። የኢየሱስ ክርስቶስ ሕያው ስራ በመሆኑ ለዘላለም ሲያነጻ ሲያድን ይኖራል እያልኩ ነው።
እሺ፣ በጣም ጥሩ። ስለዚህ አሁን አማላጅነት አያድንም ካልከኝና ነው የኔን ደግሞ ሀሳብ ስማኝ። ልክ እኔ ልክ እንደሰማሁ አንተም ስማኝ። አማላጅነት አያድንም ካልክ ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
ይቅርታ አልሰማውም ነበር።
Oh my God። እሺ።
አንድ ጊዜ።
አማላጅነት አያድንም ካልክ ነው የምልህ።
አንድ ጊዜ፣ አንድ ጊዜ።
አይሰማም ድምጼ?
እሺ።
ዲያቆን በረከት ድምጼ ይሰማል?
ይሰማል፣ ይሰማል፣ ታላቁ ይሰማል።
አቤት አቤት። እሺ፣ ትንሽ እንትን ብዬ ነው። እሺ ይቅርታ።
ይኸውልህ አማላጅነት አያድንም ካልከኝ እና ደሙ ያማልዳል ካልከኝ ደሙ አያድንም ማለት ነው። በጣም simple categorical syllogism ነው።
ኧረ እባክህ እንደሱ አላልኩም። አንተ ይሄ እንዲህ አይነት ፖለቲካ ጥሩ አይደለም ወዳጅ። አንደኛ አንድ ክርስቶስን እያመለክን እንዲህ አይነት ፖለቲካ ትስራ።
ፖለቲካ ነው የምታወራው? ራስህ ያልከውን እኮ ነው እየደገምኩልህ ያለው።
እኔ ኢየሱስ አያድንም አሁን እንዴት ልል እችላለሁ? አሁን የክርስቶስ ደም አያድንም አልክ።
ኧረ